ውድ ቤተሰቦቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ። ይህንን ቪዲዮ like እና share subscribe ለምታደርጉ እጅግ እጅግ ከልብ እናመሰግናለን። እንዲሁም ደግሞ like እና share subscribe ያላደረጋችሁ subscribe እያደረጋችሁ like እያደረጋችሁ ቤተሰብ እንሆን። እንዲሁም ዛሬ ይዤላችሁ የመጣሁት ረመዳን እየደረሰ ስለሆነ አረቦች ደግሞ ለ family ዎቻቸው ለእህት፣ ለአክስት፣ ለተለያዩ ሰዎች ስጦታ የሚያበረክቱት በረመዳን ልብስ እንዲሁም ወርቅ የተለያዩ ስጦታዎች ያበረክታሉ። እሱን ደግሞ ቅድመ ዝግጅት ያደርጋሉ። ዛሬ እንግዲህ ጎራ የምንለው ወደ ሞል ነው። የወርቅ ልንገዛ እየሄድን ነው። የወርቅ ዋጋ ምን ይመስላል? የወርቅ ጥራቱ ማንኛው ነው? ዲዛይኖቹ የተለያዩ በቃ የሚለውን አብረን የምናይ ይሆናል። ተከተሉን። እንግዲህ ወደ ያሰብንበትና መሄድ ወደ ፈለግንበት ቦታ ሞል ውስጥ ደርሰናል። የተለያዩ ወርቆች አሉ። በዚሁ አጋጣሚ ወርቅን መግዛት ለምትፈልጉ እጅግ በጣም ቀንሷል። አሁን ያለበት ሁኔታ በጣም ሀሪፍ ላይ ነው። ሴትዬ እንግዲህ በሮመዳን አረቦች የተለያዩ ስጦታ ይሰጣጣሉ። ከስጦታዎች ሁሉ አንዱ ወርቅ ነው። ለ family ዎቻቸው እንዲሁም ለእናት፣ ለእህት፣ ለአክስት ለተለያዩ ሰዎች ስጦታ ያበረክታሉ። እዚህ አሁን የወርቁን ዲዛይን የተለያዩ ማለት ካራቶቹን 21 አለ፣ 18 አለ፣ እንዲሁም 22 አለ። የባህሬን ወርቅ አለ፣ የኢማራት ወርቅ አለ፣ የሳውዲ ወርቅ አለ። የተለያዩ ከዚህ ሁሉ ግን ጥራት ያለው ማንኛው ነው ወርቅ ታላችሁ? የባህሬን ወርቅ በቃ ሀሪፍ ነው። ምክንያቱም እንትን ወዝኑ ደግማችሁ ለመሸጥ ብትፈልጉ አይቀንስም፣ ወይም ደግሞ የሆነ የመድበስ ባህሪ የለውም። አንዳንድ ጊዜ ወርቅ በተደጋጋሚ ሲለበስ በተለይ kitchen ውስጥ ለሚሰራ ሰው የሆነ ከለሩ የመድበስ ባህሪ ያመጣል። የባህሬን ወርቅ ግን በቃ normal ነው፣ በቃ አሪፍ ነው። በብዛት በተለያዩ ቦታዎች ላይ ተፈላጊው እንደሚታወቀው የባህሬን ወርቅ ነው። እኛም እንግዲህ ከማዳሜ ጋር ዘወር ዘወር እያልን ዲዛይኖችን መራረጥ መሻላ ይሄ በጣም ያምራል። ይሄን በጣም ይወዱታል። ይሄን ወርቅ አረቦች በተለይ ረመዳን በደረስ በገባ በ15ኛው ቀን የሚያከብሩት አላቸው። ሀላዋ ምናምን እየረጩ እሱን ይለብሱታል። እዛ ደግሞ ለልጆቻችን የሚሆኑ ለህፃናት ከዚህ መረጥን አየን። በጣም ነው የሚያምረው የምር። አንዳንድ ጊዜ ያለማወቅ እንጂ ልብስ ከመሰብሰብ ወይም የሆነ ነገር ከመግዛት ወርቅ ይዘን ብናስቀምጥ ብር ባንክ ያኖርን ያክል ነው። ጨረስ። አሁን ጉዞ ደግሞ ወደ ቤት አስቤዛ ለማሟላት ጎራል። እዚህ ደግሞ የተለያዩ እንግዲህ ብዙ ነገር ያስፈልጋል። በረመዳን ሰዓት እንደምታውቁት የማይሰራ ስራ የለም። ወረቃ ነብ ይሰራል፣ መልፎፍ ይሰራል፣ ክባ ይሰራል፣ የተለያዩ ነገሮች ይሰራሉ። ግዴታ ነው። እውነት ባህራት ያስፈልገን ነበር። እዚህ ይኸው ባህራታችንን መረጥን፣ ገዛን። ከዛ ደግሞ እኔ ምን አገኘው መሰላችሁ? እዚሁ አካባቢ የሀገሬ ልበል እንጂ የሀገሬ ሳይሆን ተልባ ይቻል አቅም ነበር። በዚሁ አጋጣሚ ተልባ አገኘው፣ ተልባዬን ገዛው፣ ቪንቶ ገዛን። በቃ ከዛ ወደ ፋዋካ ቦታ ሄድ ጁሶች ለምንሰራቸው መጀመሪያው ረመዳን ከመድረሱ በፊት መቅመስ አለብን። የየት ቦታ ነው? የኦማን ነው ወይስ የባህሬን ነው ወይስ የካታር ነው? እነሱ ጁዙ ሀሪፉ የሚለውን check ለማድረግ ፋዋካችንን ገዛን። ለሰላጣ የሚሆን እንትን material ኦችን ገዛን። ደግሞ አለፍ ስል የሚገርማችሁ እኔ አይኔ አያርፍም። ምን ባይ ጥሩ ነው ትላላችሁ። ተመልከቱ እንግዲህ የሀገሬን በቆሎ እሸት በቆሎ በቃ ገዛው። እዚህ ማዳም ክሽልኝ አልኳት፣ በቆሎዬን ገዛሁኝ። ከዛ ደግሞ ዘወር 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 እያልን የአንዳንድ ነገር ያው ታውቃላችሁ አይደለም፣ ኮተታችሁ አያልቅም። ተምር ገዛን፣ ጁስ ገዛን። ደግሞ ወዴት ብለን እዚህ ማንጎ አለ። የሰላም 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 መኖር ካሉ እኮ ለመኖር አረብ ሀገር ይመቻል። በጢህ ገዛን። ከዚህ ይኸው ደግሞ መልፉ ላዚም አሁን ተዘጋጅቶ freezer መቀመጥ ስላለበት እሱን ገዛን። ከዛ ደግሞ خيار ደግሞ ግዴታ ያስፈልጋል ተብሎ በእንትን ገዛን። የምጠላው ነገር ሽንኩርት መላጥ አልወድም። ሽንኩርት ገዛን። ደግሞ በዚህ ያለፋልንና فلفل بارد جاهز ያስፈልገናል። ቲማቲም ትናንሾቹ ያስፈልጉናል ለቁርስ የሚሆኑ ትላላችሁ። እንግዲህ መዞር ነው ሞል ውስጥ አፎ ጀመያ ውስጥ ስትሄዱ በጣም ነው አናታችሁን የሚዞረው። በተለይ ከመዳም ጋር የምትዞሩ ታውቁታላችሁ። ስኳር ድንች በሀገሬ ስም ነው የምጠራው የምር። ከዛ ነጭ ሽንኩርት፣ ስኳር ድንች ገዛሁኝ። እዚህ በቃ አድርጎልኛል። ዞር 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 አልኩኝና የሚያስፈልገኝን ነገር ገዛዛሁ። እኔ በነገራችን ላይ የምገዛው ሴትዬ አብራኝ ሆና የሚያስፈልገኝን ለ material አሟላሁኝ። ገዛ የሀበሻ ነጭ ሀበሻ ሽንኩርት ታውቃላችሁ? የኢትዮጵያ ማለት ትንንሾቹ ለበርበሬ መጭለቂያ የሚሆኑት እዚህም ሀገር አሉ። የመጀመሪያ ጊዜ ሳይ ማለት ነው። ከዛ ከፋዋካችሁ ሁሉ የሚመቸኝ ደግሞ ሙዛቸው ይመቸኛል ለነሱ። ከዛ ደግሞ ጨራረስንና ወደዚህ ክድራችንን ስንጨርስ የእነሱ አጢቁጤ አያልቅም። ስንቱን እንለዋለን። ሄድን። አሁን ደግሞ የምንገዛችሁ የተረሱ እቃዎች አሉ እዚህ። እንዶሚ ትላላችሁ። የኔ ሁሌ ምግብ እንዶሚ ነው። እንዶሚ ፍለጋ እየዞርኩ ነው ከሴትዬ ጋር። እንዶሚ ገዛው። Coffee ያስፈልገኛል። በቃ ሁሌ እኔ ከእንቅልፌ የሚያነቃኝ coffee ነው። Coffee ን ገዛው። ከዛ ጨርስ በኋላ ቸኩሌት፣ ማነው እንደኔ ቸኩሌት የሚወድ? ቸኩሌቴን ዞር ዞር አልኩና ቸኩሌቴን ገዛሁኝ። ከዛ በኋላ ደግሞ ወደ ኋላዋ ቦታ ለልጆች ግዴታ ነው። ጨራረስን። አሁን ሂሳብ እያደረግን ነው። ጨርሰናል። ሂሳብ መክፈያ ቦታ ደረስን። ከዛ ተመልከቱ እንግዲህ እስከ መጨረሻ ይህን ይመስላል። Like እና share እያደረጋችሁ አበረታቱን። ለየት ባለ ቪዲዮ እስከምንመጣ በሰላም ይጠብቁን፣ ይቆዩን ነው የሚባለው። Like አድርጉ። Share።